እስክንድር ነጋ።
እወይ ገላ፣ እወይ ገላ ስንታየው ቸኮል።
እወይ ገላ፣ እወይ ገላ ስንታየው ቸኮል።
እወይ ገላ እወይ ገላ
ስንታየው ቸኮል። ስንታየው።
እግዚአብሔር ነው ለኛ ኃይላችን፣ በጉልበታችን እግዚአብሔር ነው ለኛ ኃይላችን። ኃይለ እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር ኃይለ እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር። እግዚአብሔር ነው ለኛ ኃይላችን፣ አንመካም በጉልበታችን፣ እግዚአብሔር ነው ለኛ ኃይላችን። ለኢትዮጵያ ለእናት ሀገር እልፍ አእላፍ መስዋዕት ከፍለሃል ዋጋ። እስክንድር ነጋ፣ እስክንድር ነጋ ለአንዲት ኢትዮጵያ ለእናት ሀገር እልፍ አእላፍ መስዋዕት ከፍለሃል ዋጋ። ኃይለ እግዚአብሔር ነው ማዳን እግዚአብሔር፣ ማዳን እግዚአብሔር፣ ኃይለ እግዚአብሔር ነው ማዳን እግዚአብሔር፣ ክብር እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን።
አንመካም በጉልበታችን።
እወይ ነጋ፣ እወይ ነጋ እስክንድር ነጋ።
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 እወይ ገላ እወይ ገላ እኔ ለስንትዬ እወይ ገላ ብዬ ልሙት።
እስክንድር ነጋ። እስክንድር ነጋ። እስክንድር ነጋ።
እወይ ገላ እኔ ለስንትዬ እወይ ገላ አብዬ ልሙት።
እስክንድር ነጋ። እስክንድር ነጋ።
እወይ ገላ ይቹትና ነፍሴ
እስክንድር ነጋ። እስክንድር ነጋ።
እወይ ገላ
እስክንድር ነጋ።
እወይ ገላ ግድቡ
እስክንድር ነጋ። እስክንድር ነጋ።
እወይ ገላ አዲስ አበባ ከንቲባ እወይ ገላ መጣ መሰለኝ።
እስክንድር ነጋ። እስክንድር ነጋ። እስክንድር ነጋ። እስክንድር ነጋ።
ይበቃል፣ ይበቃል። እስክንድር ነጋ፣ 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 እወይ ገላ፣ እወይ ገላ፣ እስክንድር ነጋ፣ እስክንድር ነጋ፣ እስክንድር ነጋ።
እኔ ምን አገባኝ? እወይ ገላ ቢናድ አዳራሹ እወይ ገላ ቢኒ ምን አገባው?
እስክንድር ነጋ፣ እስክንድር ነጋ፣
እወይ ገላ ቢናድ አዳራሹ እወይ ገላ
እስክንድር ነጋ፣ ስንታየው ቸኮል፣
እወይ ገላ ስንትዬ ንፋሹ እወይ ገላ እወይ ገላ፣ እወይ ገላ ስንትዬ ቸኮል
እስክንድር ነጋ፣ ስንትዬ ቸኮል ቸኮል፣
ሰውነቱ ግዙፍ እወይ ገላ መዳፉ ሰፋፊ እወይ ገላ ሰውነቱ ግዙፍ እወይ ገላ መዳፉ ሰፋፊ እወይ ገላ ይቅርታውን ለጋሽ እወይ ገላ የሸገር ደጋፊ እወይ ገላ፣ እወይ ገላ፣ እወይ ገላ ስንታየው ቸኮል።
ስንታየው ቸኮል፣ ስንታየው ቸኮል፣ ስንታየው ቸኮል፣ ስንታየው ቸኮል፣ ስንታየው ቸኮል፣ እወይ ገላ፣ እወይ ገላ፣ ስንታየው ቸኮል። ከመግባታችን በፊት ትልቁ ነገር ስላለ እንደው ለአፍታ አዳምጡኝ። ክብር ማስቀደም አለብን። ክብር ከምንም በላይ ለፈጣሪ ክብር፣ ለፈጣሪ ክብር ይድረሰው። ኢትዮጵያ ሲጠብቅ ለኖረው እኛ አይደለም ኢትዮጵያ የጠበቀው ፈጣሪ ነው። ስለዚህ ክብር ለፈጣሪ። ከዛ በኋላ ክብር ለኛ አይደለም፣ ክብር ለኛ አይደለም፣ ታስረን ለወጣ ነው አይደለም። ከዛ በኋላ ያለው ክብር አንዲት ኢትዮጵያ ብለው፣ ኢትዮጵያ አትፈርስም ብለው በግንባር መስዋዕት ለሆኑት፣ ህይወት ለከፈሉት ክብር ይድረሳቸው። ከነሱ ቀጥሎ አሁንም እኛ አይደለንም። ከነሱ ቀጥሎ አካላቸው ለጎደሉ ክብር ይድረሳቸው። የእነሱ ውለታ አለብን፣ ውለታ አለብን። ቤተሰቦቻቸው ተበትነው እንዳይቀሩ ይሄን አደራ መጠበቅ አለብን። ይሄ በጣም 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 ትልቅ መልእክት ነው። ዝም ብሎ በባዶ መሆን የለበትም መስዋዕትነታቸው። ከነሱ በኋላ ክብር ደግሞ ለኛ አይደለም። በነገራችን ላይ ከነሱ በኋላ ያለው ክብር በዚህ ደቂቃ ላይ በየግንባሩ አንዲት ኢትዮጵያ ብለው፣ ኢትዮጵያ አትፈርስም ብለው፣ አለንልሽ ኢትዮጵያ አለንልሽ ብለው በየግንባሩ ላሉት ክብር ይድረሳቸው። እናጨብጭብ ለሁሉ። ከዛ በኋላ ለኢትዮጵያ ሕዝብ ክብር ይድረሰው። ከዛ በኋላ ለባልደራስ አባላት፣ ለጸኑት አባላትና ደጋፊዎች ክብር ይድረሳቸው። ከዛ በኋላ አሁን የምንሄደው ወደ ህሊና ጸሎት ነው። መስዋዕትነት ለከፈሉት ለአንድ ደቂቃ፣ ለአንድ ደቂቃ ከልባችን በሙሉ ኃይላችን፣ በሙሉ ነፍሳችን፣ በሙሉ ልባችን እንጸልይላቸው። ትልቅ ባለውለታችን ናቸው። የአንድ ደቂቃ የህሊና ጸሎት በየግንባሩ ለወደቁት፣ ህይወታቸውን ለከፈሉት ጀግኖቻችን። ከዛ በተረፈ ዛሬ ዓመት በዓል ነው። ብዙ አናቆያችሁም።
ድርብ ዓመት በዓል እንጂ ድርብ ድርብ ዓመት በዓል።
አስቴር አስቴር፣ ጀግኖቻችን፣ ጀግኖች እህቶቻችን አስቴር እና አስካል እየመጡ ነው። እነሱን ብቻ ጠብቀን ብዙ ሳንቆይ እንበተናለን። ዛሬ ዓመት በዓል ስለሆነ እየመጡ ስለሆነ እና
ስንታየው ስንቴ ትንሽ ነገር።
እስክንድር ጨርሶታል።
ምንም መናገር አልፈልግም።
ኢትዮጵያ።
እግዚአብሔር አምላክ የተመሰገነ ይሁን። ለሁላችሁም እዚህ ለመጣችሁ፣ ለደከማችሁ፣ በሀሳብ በህሊና በጸሎት ያገዛችሁ በሙሉ እግዚአብሔር አምላክ ብድሩን ይክፈላችሁ። እኛ መክፈል አንችልም፣ እሱ ነው የሚከፍላችሁ። አንድ መናገር የምፈልገው ግን ምንድን ነው፣ ለዚህ ላበቃን እግዚአብሔር አምላክ ክብር ምስጋና ይድረስ። ምክንያቱም አንድ ዓመት ከ7 ወር ስንቆይ ምን ሊከሰት እንደሚችል አናውቅም። በአንድ ዓመት ከ7 ወር ውስጥ በርካታ ችግሮች ሲለዋወጡ አይተናል። እነዚህ የተለዋወጡት አጠቃላይ የሀገራችን ሁኔታ ያሳስበናል። በየአውደ ግንባሩ መሄዳችን አይቀርም፣ በየቦታው መሄዳችን አይቀርም። ስለዚህ እግዚአብሔር ጠብቆ ዛሬ እዚህ ያመጣን የራሱ ሚስጥር አለው። ስለዚህ ሚስጥሩ ደግሞ ይገለጣል ብዬ አስባለሁ እና እግዚአብሔር ይመስገን ለማለት ነው። እስክንድርን ግን አንድ መናገር የምፈልገው የፖለቲካ አመራር ብቻ ሳይሆን መንፈሳዊ መሪ እንደሆነ ባለፈው አንድ ዓመት ባለፉት አንድ ዓመት ከ7 ወር እኔ በቆየሁበት ያላወቅኩት ነገር ቢኖር የፖለቲካ አመራር የኛ የድርጅታችን ፕሬዚደንት ብቻ ሳይሆን መንፈሳዊ አባትም እንደነበረ፣ ወንጌል ሰባኪም እንደሆነ በደንብ አይቻለሁ እና ይህንን መመስከር እችላለሁ። በጣም እንወዳለን፣ እናመሰግናለን። ለትግሉ ለምከፍለው ዋጋ እስከ መጨረሻው ድረስ ከጎንህ ነን። ከዚህ በፊትም ቃል ገብቼልሃለሁ። ልጆችን ጥለህ ባለቤትህን ጥለህ 11 ዓመት ሙሉ መታገል ቀላል አይደለም እና እኔም በአንተ አርአያ ውስጥ ነው ያለሁት እና እስከ መጨረሻው ድረስ ቤተሰቦቻችንን ልጆቻችንን በትነን ከጎንህ ሆነን ይህን ትግል ከጫፍ
ስንቴ ትልቅ ሰው፣ ትልቅ ሰው፣ ስንቴ ስንቴ ትልቅ ሰው፣ ስንቴ ትልቅ ሰው፣ እናመሰግናለን።
ቃል እንገባለን።
ስንቴ እናመሰግናለን በጣም።
እዚህ ላይ የምጨምረው ነገር ይሄን እስር የተሻገርኩት እሱን ለማሞገስ አይደለም። ይሄን በተደጋጋሚ እስር ቤት መታችሁ የጠየቃችሁትን ሰምታችኋል ብዬ አስባለሁ። ይሄን እስር የተሻገርኩት እርግጥ ከሁሉም በላይ በእግዚአብሔር ነው፣ በእግዚአብሔር ነው። ከዛ በኋላ ግን በስንታየው ነው። ስንታየው ባይኖር ኖሮ ጎኔ ይሄን አንድ ዓመት ተኩል እንዴት እንደማሳልፍ አላውቅም እውነት ለመናገር እና
Thank you ስንቴ።
ከስንታየው ጎን በመታገል የስንታየው ጓድ በመባል በእጅጉ በእጅጉ እኮራለሁ። ጀግና ኢትዮጵያዊ ነው። እኔ አንተ ሳትሆን እኔ የምትከተለው፣ እኔ ነኝ አንተ የምከተለው። እንደዚሁም ደግሞ እንዳልኩት ቅድም እንዳልኩት በእስር ቤት በነበርንበት ጊዜ ድርጅቱን ለጠበቃችሁ የባልደራስ አመራር አባላት ከፍተኛ ምስጋና ማቅረብ እንፈልጋለን። እታች ደግሞ ላላችሁ አንድ ቀን እንኳን ፍርድ ቤት ሳትቀሩ ሳትሰለችሁ ስራችሁን ትታችሁ መጥታችሁ ከጎናችን ለቆማችሁ፣ ከህዝብ ጎን ለቆማችሁ፣ ከታሪክ ጎን ለቆማችሁ፣ ከእውነት ጎን ለቆማችሁ ከፍተኛ ምስጋና ማቅረብ ፈልጋለሁ። ምንክሰው ምንድን ነው? ይሄ ሁሉ ለፍተናልና ባለችን አቅም ከፍተን እንዴት ነው ምንክሰው ለሚለው ጥያቄ ከማንኛቸውም ነገር በላይ የኢትዮጵያን አንድነት እናስቀድማለን። በዚህ ላይ ምንም ድርድር የለም። ከምንም ነገር ይህ መልዕክቱ ይደርሳቸው ይድረሳቸው። ከእንዴት ኢትዮጵያ በፊት የምናስቀድመው የለም። ኢትዮጵያ አትፈርስም፣ አትፈርስም። ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ ኢትዮጵያ እናስቀድማለን። ለኢትዮጵያ አንድነት እንታገላለን። ግን በዛ ላይ እናቆምም፣ በዛ ላይ እናቆምም። አንድ ኢትዮጵያ ስትኖር ደግሞ አንድ ኢትዮጵያ እንድትቀጥል የግድ ዲሞክራሲ ያስፈልጋል። የአንድ ሳንቲም ሁለት ግልባጮች ናቸው። የግድ ደግሞ ለዲሞክራሲ እንታገላለን። ሳናርፍ፣ ለትንፋሽ ለመውሰድ ሳናርፍ ለዲሞክራሲያዊ ኢትዮጵያ እንታገላለን። ዝርዝሩ ብዙ ነው። ዝርዝሩ ብዙ ነው። ለዛሬ ግን ይሄ በቃ።
እግዚአብሔር ይመስገን፣ እናመሰግናለን።